تمسك بحبل الله واتبع الهدى ولا تك بدعيا لعلك تفلح ودن بكتاب الله والسنن التي.
ለምንድን ነው በቁርአንና በሐዲስ ቢድዓ በዚህ መልኩ የተወገዘው የሚል ጥያቄ ይነሳል። አሁን የምናወራው ስለ ጥበቡ ነው ማለት ነው። ለምን ቢድዓ በዚህ መልኩ የተወገዘ ሆነ? ለምን የዚህ በር ተዘጋ? ይህ ጥያቄ መመለሱ የብዙ ውዥንብሮች መልስን የሚያስገኝልን ይሆናል ማለት ነው። ከዚህ አንጻር አራት ነጥቦችን መጥቀስ እንችላለን። የመጀመሪያው የቢድዓ በር ከተከፈተ ዲን የመቀየር በርም ይከፈታል። ዲኑ የመቀየሩ በር ይከፈታል። ምክንያቱም ሰዎች እንግዲህ በየጊዜው አዳዲስ ነገሮችን እቺ ምናልባት እቺ ከሸሪዓ ጋር አትጋጭ ይሆናል እያሉ ሲለጣጠፉና ሲጨማመሩ ከብዙ ክፍለ ዘመናት በኋላ የመጀመሪያው የጥንቱ ዲን ሌላ ይዘት ኖሮት ሌላ ዲን ሆኖ ነው የምናገኘው። ይሄ በድሮዎች ዘንድ ያለ ነው። ለምሳሌ ከኛ በፊት የነበሩ ህዝቦችን እናስተውል። ዲናቸው ምን ይመስል ነበር መጀመሪያ? ከዛ በኋላ አንዱ ይህንን ሲፈጥር፣ ሌላው ደግሞ ሌላ ነገር ሲፈጥር ያ የመጀመሪያ ይዘት ተለቆ አዲስ ዲን የመሰረቱ ይመስላል። ስለዚህ ሸሪዓ ውስጥ ደግሞ ሁሉም ዘንድ ታዋቂነት ሊኖረው የሚገባ አንድ ትልቅ መሰረት አለ። ሰዱ ዘሪዓ ይሉታል ዑለማዎች። ወደ አንድ መጥፎ ግብ በእርግጠኝነት ወይ ደግሞ በአመዛኝ ዝንባሌ የሚያመራ ነገር ሁሉ በሩ ይዘጋል። ወደ አንድ መጥፎ ግብ ወይ በእርግጠኝነት የሚያመራ ከሆነ ወይ ደግሞ በአመዛኝ ዝንባሌ የሚያመራ ከሆነ እንደ አንዳንድ ሰዎች እኛ አይ ችግር የለም ስራው ግን ያችን ብቻ አታድርግ አንልም። ለዚህ ነው በሸሪዓ ጠጡ ግን አትስከሩ የሚባል ነገር የለም አይደል? ወደዚህ የሚያመሩ በሮች ሁሉ ተዘግተዋል። ወደ ሌሎች መጥፎ ነገሮች የሚያመሩ በሮች ሁሉ ተዘግተው ነው የምናገኘው። ለምን? ለሰዎች የሚጠቅመው አካሄድ ይሄ ነው። ሰዎች ዝንባሌ ያላቸው የሆነ በር ሲከፈትላቸው እንደ ውሃ ናቸው፣ ይፈሳሉ። ስለዚህ ሸሪዓ ደግሞ የተደነገገው እኛ ራሳችንን ከምናውቀው የበለጠ ከሚያቀን ጌታ ነው። አላ ያዕለሙ መን ኸለቀ ወሁወ ለጢፉል ኸቢር። ከዚህ አንጻር ሰዎች ይሄ አይነት ዝንባሌ ያላቸውና በዚህ በኩል የተከፈተው በር ምናልባት መቼም ላይዘጋ ይችላል። ስለዚህ ከሆነ ቁረይሾች የምትመለከቱ በፊት እነሱ ዘንድ የነበረውን የኢብራሂም ዓለይሂ ሰላም ዲን ርዝራዥ እንኳን በተገቢ መልኩ ማቆየት እንዳልቻሉ መገንዘብ እንችላለን። የተለያዩ የቢድዓ አይነቶችን ፈጥረው ነበር። ለምሳሌ በግመሎች ላይ የሚነዟቸው አንዳንድ የተለያዩ አመለካከቶች ነበሩ። አንዳንድ ግመሎች ይሄን ያህል ከወለዱ እነሱን መብላትም ሆነ በእነሱ ላይ መጋለብ አይቻልም። አንዳንዶቹ ደግሞ ለሴቶች እንጂ ለወንዶች አይደለም፣ ሌሎቹ ደግሞ ለወንዶች እንጂ ለሴቶች አይበሉም። እንዲህ እያሉ አላህ ያልደነገገውን ነገር ሁሉ እንደሚለው አላህ Subhanahu Wa Ta'ala በተለያዩ የቁርአን አንቀጾችና ምዕራፎች ላይ ነግረዋል። ሱረቱል አንዓም ላይ፣ ሱረቱል ማኢዳ ላይ ما جعل الله من بحيرة ولا وصيلة ولا حام ولكن الذين كفروا يفترون على الله الكذب وأكثرهم لا يعقلون። ስለዚህ ይሄ አይነት አዳዲስ ተግባራትን አላህ Subhanahu Wa Ta'ala ማምጣታቸው አላህ Subhanahu Wa Ta'ala እነሱ ይሄን ነገር ማምጣታቸውን ያወገዘ ነው ያለው። أم لهم شركاء شرعوا لهم من الدين ما لم يأذن به الله أم لهم شركاء شرعوا لهم من الدين ما لم يأذن به الله። አላህ ያልፈቀደውን ከዲን የሚደነግጉላቸው ተጋሪዎች አሏቸው ይላል። ስለዚህ ይሄ አላህ ያልፈቀደው ነገር እንደ ዲን እንደማይቆጠር የሚያሳይ ግልጽ መረጃ ነው ማለት ነው። ስለዚህ ይህ ቢድዓ ሙሉ ለሙሉ የተወገዘ እንዲሆን እንደ ጥበብ ከሚጠቀሱ ነገሮች መሆኑን ማየት ይቻላል ማለት ነው። ሌላው ደግሞ ሁለተኛው ምክንያት ወይም ጥበብ ቢድዓ ይዘቱን ካየን استدراك على الشارع አላህ Subhanahu Wa Ta'ala የሞላውን ዲን እሱ የደነገገውን ድንጋጌ እኛም በእንደሱ አይነት መስራት እንችላለን። እንደዚህ አይደለም የሚፈልገው خلاص እኛም እሱ አይነት እኮ ዒባዳዎችን እየመረጥን አንተን ማምለክ እንችላለን ብለን የጎደለውን እየሞላን ነው ማለት ነው። ይሄ ደግሞ አደጋ ነው። አላህ Subhanahu Wa Ta'ala ዲኑን ሞልቶታል። እንደምታውቁት ኢማም ማሊክ በዚህ ጉዳይ ላይ ይላሉ من ابتدع في الإسلام بدعة يراها حسنة فقد زعم أن محمدا خان الرسالة قال لأن الله يقول اليوم أكملت لكم دينكم። ይሄ ዛሬ እኛ ያመጣነው استدلال አይደለም። አልኢማም ማሊክ ይሄን አስመልክቶ በኢስላም አንድን ቢድዓ ሰርቶ ጥሩ ነች ያለ ሰው ካለ ረሱል ሰለላሁ ዐለይሂ ወሰለም መልእክታቸውን ሙሉ ለሙሉ አላደረሱም ብሎ እንደሞገተ ይቆጠርበታል። ተዘዋዋሪ መልእክቱ ይሄ ነው። በቀጥታ በአፉ ይሄን ቢናገር ኖሮ ከኢስላም ጥርግ ብሎ ነበር የሚወጣው። ነገር ግን نحن لا نكفر باللازم እንደሚታወቀው ግን ላዚሙ ወይም ደግሞ ተዘዋዋሪ መልእክቱ ባጢል ከሆነ መልእክቱ ራሱ ባጢል መሆኑን እንደ ማሳያ እንጠቀምበታለን። ስለዚህ አላህ Subhanahu Wa Ta'ala የደነገገውን ነገር እንዳለ ተቀብሎ ማስተናገድ እንጂ ከበስተኋላው ደግሞ ሌላ ነገር መጨመር استدراك ነው፣ የጎደለውን መሙላት ነው። እኛም እንችላለን እያሉ መናገር ነው። ይሄ ደግሞ አደገኛ ስሜትን በልብ ውስጥ የሚያሰርጽ ከመሆኑ አንፃር የዚህ በር ዝግ ሆኗል ማለት ነው። ሌላው ሶስተኛው ጥበብ ደግሞ አንድ ሰው አላህ Subhanahu Wa Ta'ala በትክክል የሚያስደስተውና የእሱን ጌታ የሚያጎናጽፈውን ተግባር ሙሉ ለሙሉ ለይቶ ማወቅ አይችልም። ይሄን ማወቅ የሚችለው አላህ በመልእክተኞቹ አማካኝነት በነገረው መሰረት ብቻ ነው። አላህ ያልነገረንን ነገር እንዴት ጥሩ ብለን እናውጃለን?
ይሄ ተግባር በዚህ መልኩ ከተፈጸመ አጅር ያስገኛል ስትል ወይ ደግሞ ጥሩ ነው ብለህ ይሄን ነገር ስትፈጽም የአላህን ውዴታ የማገኝበት ሌላ መንገድ ነው እያልኩህ ነው። አላህ ሱብሓነሁ ወተዓላ ላይ ወላሁ ያዕለሙ ወአንቱም ላ ተዕለሙን ይላል። አላህ ያውቃል እናንተ ግን አታውቁም ብሏል። ታዲያ እኛ በተዘዋዋሪ አዎ እኛም እናውቃለን እያልን እየተጻረረን ነው የሚሆንብን። ስለዚህ ያ እንዳይሆን ጥንቃቄ ከማድረግ አንጻር ይህንን ነገር አላህ ነው። እንደሚታወቀው ሰዎች የአላህን ውዴታ የሚያገኙበትን ትክክለኛ መንገድ በዝርዝር ማወቅ የሚችሉት ከአላህ ዘንድ በመጣላቸው መልእክት ብቻ ስለሆነ እኮ ነው አላህ መልእክተኞችን በዚህ ምድር መላክ ያስፈለገው። ለዚህ እኮ ነው የሚላኩ መልእክተኞችን እንደኛው ሰው ያደረጋቸው፣ ለእኛ ሙሉ ለሙሉ አርአያ እንዲሆኑ፣ በተግባራቸው ለእኛ አርአያ እንዲሆኑ፣ በቃላቸው አርአያ እንደሆኑ ሁሉ። ለዚህ ነው ቁረይሾች ከነሱ በፊት የነበሩት ከሃዲያን እንደሚሉት ሁሉ ለምንድን ነው ለእኛ መላኢካ የማይላክልን? መልእክተኛ ከተላከልን እንደኛ አይነት ሰው አይደለም እኛ የምንቀበል፣ መላኢካ ከላይ ይውረድልን ይሉ ነበር። አላህ ስብሓነሁ ወተዓላ ምን አላቸው? ወለው ጀዐልናሁ መለከን ለጀዐልናሁ ረጁለን። በትክክል መለክ ወይ መልአክ ቢሆን ኖሮ ራሱ ሰው እናስመስለው ነበር። ወለለበስና ዐለይሂም ማ የልቢሱን። ለምን እንደዛ ነው? ለነሱ የሚጠቅመው ነገር፣ ለሰው ልጆች የሚጠቅመው ይሄ ነው። ሰው ከሆነ ሰው ነው መላክ ያለበት። قل لو كان في الأرض ملائكة يمشون مطمئنين لنزلنا عليهم من السماء ملكا رسولا። መላኢካ ቢኖር ኖሮ መላኢካ ይላክላቸው ነበር ነው። ነገር ግን አርአያ እንዲሆን ሰው ተላከ። ከዚህ አንጻር እኛ የእሱን መንገድ መከተል ብቻ ነው አማራጫችን ማለት ነው። አራተኛው ነጥብ ደግሞ ቢድዓ ሰዎች ራሳቸው የሚፈጥሩት ነገር ስለሆነ ስሜትን ወደ መከተል እንዲያዘነብሉ ይገፋቸዋል። እናም ከዚህ አንጻር ነው ሰለፎች የቢድዓ ሰዎችን የሀዋ ሰዎች የሚሏቸው፣ አህል ቢድዓ ወልአህዋ የሚሉት። ስለሆነም እነዚህ አራት ነጥቦች ባጭሩ ሰዎች ቢድዓን ወይም ደግሞ አዲስ አምልኮ ይዘት ያለውን ተግባርን እንዳይፈጽሙ የሚከለክሉ ጥበቦች ናቸው፣ ወይም የተከለከለበት ምክንያትን የሚያብራሩ ጥበቦች እንደሆኑ መናገር እንችላለን ማለት ነው።